በህይወት ውስጥ አንዳንድ ከባድ የሚመስለን ነገር በጣም በቀላሉ ሊፈታ ይችላል። እኔ በግሌ ህይወትን አክብጄ ነው የማየው። ግን አንዳንድ በጣም አክብጄ ያየሁት ነገር በቀላሉ ሲፈታ ይገርመኛል። አሁን ለምሳሌ I had what's called angular cheilitis እንደዛ ነገር የሚባል እና ምንድነው እሱ? It causes irritation of the corners of the mouth እና እንደዚህ በአይን አይታይም። በጣም በትንሹ ነው በአይን የሚታየው። እንደዚህ ይሰነጣጥቋና በጣም ነው የሚያመው። ነፍስ ድረስ ነው የሚሰማው ህመሙ ማለት ነው። ማለት it's like what they call death by a thousand paper cuts። እንደዛ በጣም ነው እንትን የሚለው፣ በቃ በመርፌ የሆነ ሰው ጨቅ ጨቅ እያረጋችሁ ነው የሚመስለው። እና ሄጄ ነበር አንድ ትልቅ የቆዳ ሐኪም ጋር እና አየኝ ምናምን። መቼም በዛ በሚመረምርበት መሳሪያ ሲታይ የእኔ ከንፈር ሁሉ አልመሰለኝም፣ በጣም ከመቁሰሉ የተነሳ ማለት ነው። ማለት እኔ እንዲያውም ቅብጠት ነው፣ አሁን ለዚህ ሄዳለሁ እንዴ ምናምን፣ እየዳነ ነገር ስለነበረ ለዚህ ሄዳለሁ ምናምን ብዬ እዛ ሲሄድ ግን ሌላ ታሪክ ነው የነበረው ከንፈሬና። ብቻ ከዛ steroids ታዘዘልኝ። ለ2 ሳምንት ምናምን የተባልኩት። ከዛ ግን እርግጠኛ መሆን አልቻልኩም። Prescription ኑ ላይ ትንሽ ግልጽ አልነበረልኝም እና ጻፍኩላቸው ቴሌግራም ላይ፣ እስኪያልቅ ነው ወይ የምጠቀመው ምናምን፣ ግልጽ የሆነ መልስ አልሰጡኝም። ብቻ ተጠቀሚ አሉኝ። ብቻ ልጨርሰው አልፈለግኩኝም። አንደኛ it's steroids, it can even cause withdrawal even with short term use እና እንትን ማለት ነበረብኝ፣ መጠንቀቅ ነበረብኝ። ስለዚህ አቆምኩት። ከዛ ተሽሎ ድኖ ነበረ፣ ተመለሰ ማለት ነው። እና ነገርኳችሁ፣ በጣም ነው የሚያመው። እንደዚህ ለመጉረስ፣ ጥርሴን ለመቦረሽ ምናምን አፌን ስከፍት በቃ ነፍሴ ድረስ ነው የሚሰማኝ። እና ብቻ ChatGPT ም ላይ ምናምን ምናምን ለመፈለግ ሞከርኩኝ በምን ማዳን እንደምችል ምናምን። ከዛ እንዲሁ ብቻ keep the area clean ምናምን የሚል ነገሮች አያለሁ። ከዛ እሺ ብዬ ሙልጭ አድርጌ በደንብ መታጠብ ጀመርኩኝ ማለት ነው። እዚህ ጋርና እዚህ ጋር ነው። It's not herpes። Herpes ቢሆን ይሄ ምች ምናምን የሚባለው ማለት ነው። ሌሎች ቦታዎችም ይቆስላል። የእኔ እዚህ ጋር angular cheilitis የሚለየው እዚህ ጋር ነው የሚያቆስለው። እዚህ ጋርና እዚህ ጋር ብቻ፣ ሌላ ቦታ አይወጣም። እና ወደዚህ ጋር ምናምን፣ ወደዚህ ጋር እንዲህ ስንጥቅ ስንጥቅ የሚል ነገር። ብቻ በደንብ እየታጠብኩኝ መውጣት ጀመርኩ ከንፈሬን። እና I'm happy to say that it has almost cured it። በቃ ማለት the difference is night and day። እና በፍጹም እንደዚህ በቀላሉ ይለቀኛል ብዬ በተአምር አላሰብኩኝም። በተአምር ነው የምላችሁ። እና እኔ እንዲያውም innocently I used to give this guy who used to work with me my chapstick እና he would always use my chapstick and he had a sore, I think. ብቻ he would give it back and I would just use it. I wouldn't pay it any mind. And I thought he gave me herpes or something. That was my fear, but it turns out that's not it. እና አንዳንድ ነገር እንዲህ በጣም አክብደን የምናየው ነገር በቀላሉ ይፈታል። ሌላው ደግሞ ጠዋት በጣም ብርድ እንትን ብሎኝ ነበረ። ቀሚስ ነው ብዙ ጊዜ መልበስ የምወደው እና በርዶኝ ነበረ፣ በርዶኝ ነበረ። ያው ቀሚስ ስንለብስ ሴቶች ይሄ በማህፀን ምናምን ብርድ ይገባል አይደል? እና በጣም አሞኝ ነበረ። ከዛ ቢሮ ከደረስኩ በኋላ ለአንዲት የስራ ባልደረባዬ ስነግራት ለምን pad አታረጊም አለች። በፍጹም ይረዳኛል ብዬ ማለት አስቤዋለሁ አስቤዋለሁ ስላችሁ እሷ ካለችኝ በኋላ ግን እንደዚህ ያድነኛል ብዬ አላሰብኩም። So I put on my pad and like everything went back to normal። እና አንዳንድ ጊዜ በጣም አክብደን የምናየው ነገር እንዴት በቀላሉ እንደሚፈታ ሳስበው በጣም ይገርመኛል።